ውዶቼ እንዴት ዋላችሁ? እንዴት ናችሁ? እንዴት ናችሁ አላችሁ? ለምን ዛሬ መጥቻለሁ። እኔ እኮ አልምጣ፣ እኔ አልንጣ እኮ ምንጣ ከጀመርኩ በቃ የሚይዘኝ የለም፣ ሞራሌ ይነሳሳል አልኳችሁ። እኔ ለምን እንደሆነ አላውቅም። ሰሞኑን በቃ ቪዲዮ ስሪ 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 የሚለኝ ነገር አለ፣ live ግቢ የሚለኝ ነገር አለ። በቃ እኔ አላውቅም ምን እንደሆነ፣ ልፈምስ ነው ወይስ ምንድን ነው? እኔ በፊት ዶሮ አላፍስ በቃ ሀብታም ልሆን YouTube ከፈኩ። አለማወቅ ደግነቱ ስራዬን አለመተዌ ጠቀመኝ ጠቀመኝ በጣም በጣም ስራዬን አለመተዌ እናቴ ለልጆቼ ዳቦ መግዣ ሆ YouTube ቀላል አይደለም። ለማንኛውም ሳሚ መልስ ሰጥቷል። ሰው የተወቀሰበትን ነገር የተጠየቀበትን ነገር ህዝብ ሲያከብር ተመልካች ሲያከብር ደስ ይላል። ሳሚ ዛሬ አይደለም ሚዲያ ላይ የመጣው፣ በጣም ቀደምት ለአረብ ሀገር ሴቶች ሲመክር ሲጋፈጥ፣ ደላሎች ጋር ሲሟገት አለ ጥቅም በእውነት ለራሱ ጥቅም ብሎ ነው ምናምን የሚባል አይደለም። ለራሳቸው ጥቅም ብሎ የሚሰሩማ ብዙ አሉ። አሁን በጣም ብዙ አሉ። በእውነት ነው የምላችሁ። አሁን ሀቢባ ጥሩ ስራ እንደምትሰራ መጠን አስከፍዬ ነው subscribe የማስደረገው ስትል በጣም ነው የገረመኝ። በእውነት ነው የምላችሁ፣ በጣም ነው የገረመኝ። እሷ ተከፍሏት ያ ሰው መጥቶ እሷ ቤት subscribe የሚደረገው ማን ነው? ሂዶ subscribe የሚደረገው ሂዳችሁ ይህን ሰውዬ subscribe አርጉ ስትል እኮ እና እኔ ወድጄ ፈቅጄ ያስተምረኛል ይሄ ሰው ጥሩ ነገር አለው ብዬ ሳይሆን subscribe ማድረገው ስለተገደድኩ ያ ሰው ስላዘዘኝ ነው ማለት ነው። ምንጊዜም በራሳችሁ ቁሙ። በእውነት አንዳንዶቻችሁ አሰሙም ልክ እንደ በግ ትንሽ ትልቁም እየተነሳ የሚሳደበው ለዛ ነው። እሷ አስከፍላ subscribe የምታደርገው የገዛችሁ በግ የለም፣ የገዛችሁ ያጠራቀመችው ምንም ነገር የለም። በጣም ነው የሚገርመኝ። እኔ አላውቅም። አንዳንዶቻችሁ ለራሳችሁ እንኳን ማትሆኑ ናችሁ። በእውነት ሰው ባለቤቱን ካልናቁ አጥር አይነቀንቁ ይባላል። መብታችንን የምናስከብረው እራሳችንን፣ ማንም ለእኛ እስካልቆመልን፣ ማንም እስካልረዳልን፣ ማንም ላይ ሸክም እስካልሆን ድረስ ማንም ሊያዝል ማንም ሊያሽከረክረን አይገባም። በራሳችን እንቁም። እኔ ርዕሴ ሳሚ ነው። በእርግጥ ሳሚ የሆነ እዚች ልጅ ላይ ጥፋት አጥፍቶ ሊሆን ይችላል። አምናው እሷ ሚዲያ ላይ ነው የምታውቀው፣ ብሯን ሰጠችው። ሚዲያ ላይ የምናውቀውን ሰው ጥሩ ነገር ካለው ጥሩ ነገሩ መውሰድ፣ ምክሩንም መስማት፣ ያለፈበትን መንገድ ሲያስረዳን ያንን ተምረን እንደማለፍ ሁለ ነገራችንን በሚዲያ ያወቅኩትና ለእኔ አንቺ ቆንጆ ነሽ፣ አንቺ እንዲህ ነሽ፣ አንቺ ለአንቺ በቃ እንዲህ ነሽ ስላለ ያለ የሌለ አስረክቤ በኋላ ላይ እንደዚህ ለቅሶ ይመጣል። አሁን እሱ በጣም መልካም በጣም ብዙ ነገሮች የሰራቸው ስራዎች አሉ። እኔ ሳሚ ካረጋቸው ብዙ ነገሮች አንድ የማይረሳኝ ነገር አለ። ምንድነው እሱ? ከ9 ዓመት በፊት፣ አዎ 9 ዓመት ያልፈዋል። እንደውም በእውነት ነው የምላችሁ ቤይሩት ራሷን አንድ አበራሽ የምትባል ራሷን ያጠፋች እናት አለች። ያቺ ራሷን ያጠፋችው እናት ነፍሷን ይማርና አምስት ልጆች አሏት። ደካማ አባት አላት። ደካማ እናት አለቻት። የእሷን ልጆች የምታሳድግ አስባችሁታል? ገጠር ነው። ባልየው ደካማ ነው፣ የቀን ስራ ነው የሚሰራው። እነዛ አምስት ልጆች ምን ነበር እጣ ፈንታቸው? እናትየው ቤሩት ራሷን እንዳጠፋች ሳሚ በዛም በዚህም ብሎ አስክሬኗን ወስዶ አስቀብሮ እየተመላለሰ ለልጆቹ እየረዳ ለልጆቹ የትምህርት ቤት እቃዎች እየገዛ ብዙ ረድቷል። ቅርብ ድረስ ጊዜ ራሱ እየሄደ እናቷንም ልጆቿንም ሲጠይቅ ነበረ፣ ቪዲዮ ሲያሳይ ነበረ። የሰው ልጅ ጥፋት በአንድ በኩል ሲያጠፋ ደግሞ ጥሩ ነገር የሰራውን ያንንም እንዳለ ገደል መክተት የለብንም። በእውነት እህቶቼ ሳሚ ብዙ ጥሩ ነገር አድርጓል። ይቺ ልጅ ደግሞ ማስረጃ በመያዟ ንብረቷን አሁን አግኝታለች። ስለዚህ ለምትሰጡት ሰው እወቁ። ሳሚ መልስ ስለሰጠን ደስ ብሎኛል። ሌላው ይሄ እቃ ግዙ እያላችሁ ብር የምትሰጡት ልጆች በእውነት በጣም ተጠንቀቁ። አሁን ሰአዲና አሊን የማያውቅ የለም። አንዲት የእኛ ሀገር ልጅ ወደ ከ400,000 ብር በላይ ተበልታ ጦሳ ዩቱብ ላይ ቀርባ ራሱ ስትናገር መረጃዋ ደረሰ። ከ4 ዓመት በፊት ነው እንግዲህ ብርን የላከችላት፣ ደረሰኝ እንዳለ ስልኳ format ሲሆን እንደጠፋባት ስታቅ ደረሰኝ አምጪ ብላን የካደቻት ብዙ ነገር አለው። በዚህም ቪዲዮ መስራት እፈልጋለሁ። ቆይ